ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚህ ዕለት፣ እስከዚህ ሰዓት፣ ለዚህ ቀን ያበቃህን አምላካችን ፈጣሪያችን እግዚአብሔር አባታችን እግዚአብሔር ቸርነትህ ሳይርቅብን ሳይጎድልብን መግቦትህና ጥበቃህም ሳይለየን ለዚህ ዕለት ያደረስከን አባታችን አምላካችን እግዚአብሔር ክብር ምስጋና ላንተ እናቀርባለን። እንደዚሁም የወር መጀመሪያውን አንድ ብለን የጀመርነውን የልደታ ቀንን የሐምሌ የወር መጀመሪያ በቸርነት ባርክልን። የሁላችንም ፍጻሜ በቸርነት እንድታሳምርልን ጉዞአችን የተስተካከለ እንድታደርግልን እንለምናሃለን። የቀሩብንና የጎደሉብንን ነገሮች ሁሉ እንድናሟላ ማስተዋልህን አድለን። ለንስሐ ያልበቃን፣ ለቅዱስ ሥጋ ለክቡር ደምህ ያልበቃን በተስተካከለ በሕግ በስርዓትህ ለመሄድ የጎደለብንም ሁሉ በቸርነት እንድንሞላ ማስተዋልህን፣ ምክርህን፣ ጥበብህን እንድትገልጽልን ደጅ እንጠናሃለን፣ እንለምንሃለን። የተከበራችሁና የተወደዳችሁ የእግዚአብሔር ልጆች እዚህ የተገኛችሁ ከአገልጋዮች ጀምሮ ምእመናን አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናት፣ ታዳጊ ልጆች ጭምር በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ከዚህ የሚጠቅም ነገር መነሳት ፈልጋለሁ። አገልጋያችን ዘወትር አውደ ምሕረት ላይ ለእኛ የሚበጀውንና የሚጠቅመውን ነገር የሚያገለግሉን፣ የሚደክሙልን፣ የሚያስቡልን፣ የሚያስተምሩን መምህራችን መጋቤ ሐዲስ ዮሴፍ የዚህ መጽሐፍ ውጤት የአእምሮ ጭማቂ ይዘውልን መጥተዋልና በጣም የሚገርማችሁ ዛሬ ማመልከቻ ጽሑፍ ይዘው ቢሮ የመጡ እናንተ ፊት እንዲህ ይደረግልን እንዲህ ይፈቀድልን ብለው የመጡ ሁሉ ገድበንና አስቀርተን ነው ለእሳቸው ቅድሚያ የሰጠነው። ይቺ አውደ ምሕረት የማይፈልጋት ሰው የለም። የተቸገረ ይፈልጋታል፣ የተማረ ይፈልጋታል፣ ያልተማረ ይፈልጋታል፣ ለንግድ ይፈልጓታል፣ ለተለያየ ነገር ይፈልጓታል። እኛ ግን ለእናንተ የሚጠቅመውንና ለሃይማኖቱ ለቤተ ክርስቲያኑ የሚጠቅመውን ይዘን ነው የምንቀርበው። አሰርገሰሱ የጠየቀው የፈለገውንም ሁሉ አንፈቅድም። ይህን እንድታውቁልን እንድትረዱልን። ብዙ ሰዎች ይከፉብናል ስለከለከልናቸውና ስለመለስናቸው። በሆነም ባልሆነም እናንተንም ማሰልቸት የለብንም በሚል አውደ ምሕረቱ መጠበቅ ስላለብን ኃላፊነታችንና ግዴታችን ስለሆነ እሳቸው ግን ከኛ ከደብሩ እንደ አንዱ አገልጋይ እውቀታቸውና ትምህርታቸው ተፈላጊና የሚጠቅም ስለሆነ ለእናንተ የሚጠቅመውን ይዘን ቀርበናል። ስለዚህ በብሩህ ገጽ ብትቀበሏቸው ጥሩ ነው። ለዛሬ ባይሳካላችሁ በሌላ ጊዜም ይመጣሉ። ዛሬ የተሳካላችሁ ዛሬ ወስዳችሁ እውቀታቸውን ብትጠቀሙበት። ቃሉ የእግዚአብሔር ቃል ነው። ከየትም የመጣ ከየትም የተገኘ አይደለም። እግዚአብሔር የሰጠን ነው። እግዚአብሔር የሰጣቸው መምህራችን በተማሩት ትምህርትና እውቀት ለእናንተ ማካፈል ነው ይዘውት የመጡት። የሳንቲም ጉዳይ አይደለም። በዚህ አጋጣሚ የወረቀቱ መግዣና የማሳተሚያውን የህትመቱ ዋጋ ይሸፍናል በሚል ካልሆነ በስተቀረ በነፃ ስለማይታተም ማለት ነው፣ ያለ ዋጋ ስለማይጻፍ ማለት ነው። ለዚሁ ማካካሻ የሚሆን እንጂ ይህኛው መጽሐፉ ራሱ በጣም ተፈልጎ የማይገኝ፣ ብዙ ጊዜ ሊቃውንት ሰምታችኋቸው ከሆነ ሲያስተምሩ መጽሐፈ ማክሲማሮስ እያሉ ሲጠቅሱ ሰምታችኋል። ተፈላጊ መጽሐፍ ስለሆነ ነው። ወሳኝ መጽሐፍ ስለሆነ ነው። ብዙ ነገሮች ብዙ ጥቅሞች በውስጡ ስለያዘ ነውና አሁን እንዲያውም ሳነብ የእመቤታችንም የትውልድ ሐረግ እዚህ ላይ ተጽፎበታል። ምናልባት አንብባችሁ አልተረዳችሁት ይሆናል፣ አልደረሳችሁበት ይሆናል። መጨረሻ ምዕራፍ ላይ የጌታችን የኢየሱስ ክርስቶስንና የእናታችን የድንግል ማርያምን የትውልድ ሐረግ ወደፊት የነበሩ ወደኋላ የነበሩ ዘመዶቿ የእመቤታችን ዘመዶችና የጌታችን የኢየሱስ ክርስቶስ በስጋ መወለዱን ከፊትም ከኋላም የነበሩ ትውልድ ሐረግ ሁሉ ይቆጥራል፣ ይዘረዝራል። ትልቅ ማስረጃ ነው። እያንዳንዳችን ከየት መጣን የማነን ስንባል ወይ መጀመሪያ መገኛችን እግዚአብሔር ነው፣ አስገኛችን ማለት ነው። ያስገኘን እግዚአብሔር ነው። የፈጠረን እግዚአብሔር ነው። ሲቀጥልም ደግሞ ወላጆቻችን ናቸው፣ እናት አባቶቻችን ናቸው የሚጠሩት። ሌላ ሊጠራ አይችልም እዚህ ላይ። ስለዚህ ይሄ መጽሐፍ ብዙ ጥቅም ስለያዘ እንድታገኙት እጃችሁን ላይ እንዲገባ ለልጆቻችሁም ለራሳችሁም ለቤተሰቦቻችሁም ይጠቅማል በሚል ነው እየተናገርኩ ያለሁት፣ ለሌላ ነገር አይደለም። አንዱ ይሄ ነው። ዋነኛውም የመጨረሻውን ልናገር የምፈልገው ምዕመናን ቆማችኋል፣ እንደገና እየተቀመጣችሁ ነው። አሳጥራለሁ። በኋላ መጥቶ እንዴት ያበዛብናል እንዳትሉ፣ ያው ብርዱ ላይ ኪዳን ላይ አርፍደን ነው እንደገና የግል ጸሎት ለመያዝ ወደ ቤት ይሄድ ነውና ለማሳጠር ሞክራለሁ። ምዕመናን ከዚህ ከቤተ ክርስቲያን የሚሰጠውን መልእክትና የሚሰጣችሁን ትምህርት እየያዛችሁ ነው? እየያዛችሁ ነው ወይ? ይዛችሁ ተግባራዊ እያደረጋችሁ ነው? እየጠየኳችሁ እኮ ነው። ተግባራዊ እያደረጋችሁ ነው ወይ? እስኪ ይህንን ተግባራዊ አድርጌያለሁ ብላችሁ የምትሉ ከተማርነው ትምህርት ተምረን ከተነገርነው ነገር ሰምተን ይህንን ተግባራዊ አድርገናል የምትሉ እናታችን፣ እሺ እጆትን አውጥተዋል። ቀሩ መልስ እርሶን ነው። እርሶ ከሰማችሁት ነገር ከተማራችሁት ነገር ተግባራዊ አድርገናል የምትሉ ካላችሁ፣ ለምሳሌ ለስጋ ወደሙ የበቃችሁ ለስጋ ወደሙ የበቃችሁ በጣም ጥቂት እጅ ነው እያየው ያለሁት። እስኪ ያልበቃችሁ እግዚአብሔር ያውቃችሁ። ታዲያ እያስተማርናችሁ እኮ እየያዛችሁ እየተገበራችሁ አይደለም። ልዩነታችን እዚህ ላይ እኛ ከነ ኃጢአታችን ከነ በደላችን ከነ ግድፈታችን ከነ ድካማችን ውስጥ ነው ያለነው። በቅተን ነው ምዕመናን፣ በቅተን ነው ወይ? ስለ ብቃታችን ታውቁታላችሁ? ስለ ንጽህናችን የምታውቁት ነገር አለ? እግዚአብሔር ብቻ ነው የሚያውቀው። ጉድለታችንን የሚያውቅ የሚሞላ እግዚአብሔር ነው። ከነ ኃጢአታችን ከነ በደላችን ተሸክሞ የሚኖር እግዚአብሔር ነው። የእግዚአብሔር ቸርነት ብዙ ነው የምንለው ለዚህ ነው። በቅተን አይደለም ቀድሰን የምናቆርባችሁ፣ በቅተን አይደለም የምናስተምራችሁ የምንመክራችሁ። ስለዚህ ምዕመናን ሁላችሁም ቆራቢያን ብትሆኑ እኮ አሁን ራሱ አሁን ቅዳሴ መግባት ይችላል። አሁን ገብተን እስከ 9 እስከ 10 ሰዓት ቀን ሙሉ ስናቆርብ መዋል እንችላለን። ያስተማርናችሁና የተነገርናችሁን ተግባራዊ ያደረጋችሁ